ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ፣ ጉድ ያለው ገንፎ አድሮ ይፋጃል አሉ። ጉድ ነው የዩቲዩበሮች ነገር፣ couple ኦች፣ አይ ባለትዳሮች፣ አይ ጉድ፣ አይ ጉድ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጠይባ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ የራሴን አስተያየት ይዤ መጥቻለሁ በሰዓዳና በአወል መካከል ማለት ነው። ትላንትና እሱ በሰራው ቪዲዮ እና ደግሞ እሷ ዛሬ በለቀቀችው የ reaction ቪዲዮ ነው። እንግዲህ እሷ ትላንት በሰራበት ቪዲዮ ምላሿን ሰጥታለች፣ እውነታውን ተናግራለች ማለት ነው። መጀመሪያ ከራስ ይጀመራል እና ሚስትህን አስደስተህ ነው እንግዲህ ለሌሎች መትረፍ፣ እህትህም ትሁን ምንም ትሁን እንደዛ ነው ማለት ነው። መጀመሪያ ከቤት ይጀምራል፣ ሁሉም ነገር ከራስ ይጀምራል። እና አወልም ግን ተንዘላዘልክ ማለት ነው፣ ተጃጃልክ አይገልጸውም። መረ መጀመሪያ ሁለተኛ ሚስት አገባህ ተብሎ ተቀበልን፣ እሺ ይሁን አለን። ከዛ በኋላ ነገሩ ሲካረር እህቴ ናት አለ። እንግዲህ መቼም እኔ በማውቀው እኛ በምናውቀው እህት አይገባም መቼም። እሺ ይሁን አይደል? ቀጠለ ደግሞ ሊታነቅ ገመድ ይዞ ሲሄድ ኧረ ተው አንተ ልጅ አይሆንም የምታነቅም የለብህም አለም ምን ህይወት በራሷ ጊዜ አላህ በፈቀደው መንገድ በሰዓቱ ለምትሞተው ነገር ምን አቸኮለህ? Okay። ከዛ ሚስቱም አገር ጥላ ወደ ሸገር፣ ከሸገር ደግሞ አሁን ተመልሳ ወደ ቤቷ። ከዛ ጎበዝየው ምን ቢያደርግ ጥሩ ነው? ትላንት የ6 ዓመት ፍቅረኛ ናት ዱባይ፣ እሷ ዱባይ ናት፣ እኔ ሳውዲ በነበርንበት ጊዜ እንደ brother sister እናወራ ነበር አለ። ዛዳ ደግሞ መጣችና ውሸት ለምን ትዋሻለህ አንተ በዚህ እድሜህ እኔ እናንተ ራሱ አንድ አመት አውርተናል ከትዳር በፊት እና 6 አመት ሆነን ከተጋባን እንዴት ትዋሻለህ ምናምን አለችና የትልቅ ሰው ውሸት በጣም ያስጠላል። ሲጀመር ውሸት ያስጠላል ትልቅም ትንሽም ቢሆንና ለእኔ አንዲት ጽጌረዳ አበባ ያላመጣህልኝ ሴትዮ አሁን ለሷ ለማታውቃት እንግዲህ ገና ለመጀመሪያ ጊዜ ለምታገኛት የመጀመሪያ የድሮ ፍቅረኛ አይነት ተብሎ ነው እንግዲህ ሲወራ የነበረውና ብላ ዛዳ ውይይት ያዙ ይልቀቁኛል። እውነት አላት እንዴ ባሏ ሲመግጥባት እንዴት እንኳን እሷን የራሱ ተበሳጨሁ እሱ ባረገው ነገር ማለት ነው። አንቺ ምን ቤት ነሽ ልትሉ ትችላላችሁ። እኔ ማለት እያደረገ ያለው ነገር በጣም ትክክል አይደለም። ነገ ዋጋ ለሚያስከፍለውን ነገር ነው እያደረገ ያለውና prank ቢሆን አግባብ ሲኖረው ደስ ይላል። ሁሉም ነገር ልከት ሲኖረው አሪፍ ነው። ለምን ሰዎች እኛ ምን እንማርበታለን አሁን ከዚህ ነገር? እሺ ያ ተብሎ okay ትምህርት ይሆናል ባለትዳሮች ምናምን ሁለተኛ ሚስት እንዴት ነው ተብሎ እንማርበታለን ብለን ስንል ጭራሽ አሁን ደግሞ የባሰው መጣላችሁ ፍቅረኛ ምናምን እንዴ! ሚስት ተገብቶ ልጅ ተወልዶ እንግዲህ አባቱ ነው። አባትነት እንደዚህ ነው፣ እናትነትስ እንደዚህ ነው። እና በጣም ያስጠላል ማለት ነው። ከስህተት ትታረም፣ ስህተት በስህተት ላይ ሲደጋገም ሌላ ነገር ይዞ ይመጣል። ጥል እኮ ይኖራል አይደል? እንኳን ሁለት ሰዎች እግርና እግር ራሱ ይጋጫል። እና ተነጋግሮ በቤቱ ተነጋግሮ ችግር መፍታት እየተቻለ ሚዲያ ላይ አውጥቶ አወል እንደዛ አረገ፣ ሳዳ መታሱ እንደዛ አረገ፣ እሱ ይመጣና እሷ እንደዛ አረገች፣ ሚዲያ ሰዎች ይቀባበሉትና አብሽሪ አይዞህ፣ አብሽሪ አይዞህ፣ አብሽሪ ደጋረሹ ደጋረካት ይባልና ለአንድ ሰሞን ያራግቡላቸውና ከዛ በኋላ የሉም፣ ህይወታቸውን ይኖራሉ። እናንተ በራሳችሁ በፈጠራችሁ ስህተት ህይወታችሁን አደጋ ላይ ትጥላላችሁ ማለት ነው። ባለትዳሮች አስቡበት። በተለይ ሙስሊም ባለትዳሮች እየተንዘላዘላችሁ ነው። ያ ሰይድና የሚባለው ልጅም እንደዛ፣ አሁን ደግሞ ይሄኛው መጥቶ እንደዚህ እያረገ ነው እና የምንም ትክክል አይደለም ማለት ነው። ቪዲዮን ከመስራታችሁ በፊት ከመልቀቃችሁ በፊት ይሄ ነገር ሰውን ያስተምራል አያስተምርም ብላችሁ ማሰንትን ማለት አለባችሁ። መጀመሪያ መገምገም አለባችሁ ቪዲዮአችሁ ማለት ነው። አስተማሪ ከሆነ ይለቀቃል፣ ካልሆነ ማስቀረት ነው እንጂ ምን እንማርበታለን እኛ ሲቀጥል ከእናንተ አሁን ማለት ነው። Prank ነው። እሺ prank ኡ በጣም ተንዛዛና እግር እግር አለ ማለት ነው። እና ባለትዳሮች ትዳር ክቡር ነው። ትዳር ደግሞ መሰረት ነው። የሁለት ሰዎች ጥምረት መሰረት ሲሆን ያንን መሰረት መጠበቅ ያለባችሁ እናንተ ናችሁ። ትዳራችሁን አጥብቃችሁ መያዝ አለባችሁ። የወለደ ሰው ደግሞ ልጁን ልጅ ያለው ሰው ያው ለልጅ ሲል ብዙ ዋጋ ይከፍላልና ሰአዳ ራሱ ማለት ነው። ለልጃችሁ ወደፊት ወደፊት የሰራችሁትን ነገር የማታፍሩበት መሆን አለበት። ምንድን አድርጌያለሁ፣ እስኪ ምን አድርጌ ነው ያለፍኩት የሚለውን ነገ ላይ ወደኋላ ተመልሳችሁ ስታዩት የሚያኮራችሁ እንጂ የማያሳፍራችሁ መሆን አለበት ማለት ነው። ወደ ራሳችሁ ተመልሳችሁ ትዳራችሁን አዲሳችሁ ህይወታችሁን መቀጠል ነው ያለባችሁ። አሁን ላይ አብሽር አብሽር የሚሏችሁ ሰዎች አይጠቅሟችሁም። ቀሪ ነን ማለት ነው። እኛ የሚዲያ ሰዎች ቪዲዮአችሁን ብናሯሩጥላችሁ እንቀራለን። እናንተ ናችሁ ህይወታችሁን የምትመሩት የምትኖሩት ማለት ነው። እና ጥላቻ በጣም የሚያስጠላ ነገር ነው። ወደ ራሳችሁ ተመለሱ ለማለት እወዳለሁ። እንግዲህ ይህን ይመስላል። ይህ የኔ የራሴ አስተያየት ነው። አንድ ሰው እንግዲህ ያየውን የተሰማውን ነገር ነው የገለጽኩት። አመሰግናለሁ። Subscribe ለምታደርጉ ለምትከታተሉ ውድ ቤተሰቦቼ ክበሩልኝ። አሁንም like፣ share፣ subscribe እያደረጋችሁ አሳድጉኝ ማለት ነው። አብረን እንደግ፣ አበረታቱኝ። በያላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቅልኝ። ሰላም ሁኑልኝ። ኢንሻአላህ ሌላ ጊዜ በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛ። Bye bye።